ጤና ይስጥልን የአዲስ እይታ ቤተሰቦች፣ አዳዲስና ልዩ እይታዎችን የምታገኙበት የመረጃ ሰዓታችን ጀምሯል። በቆይታችን መንግስት ህዝብና ቤተ እምነቶችን አስገድዶ ስላስጸለየበትና ምስጋና አቅርቡ ስላለበት አነጋጋሪ ክስተት ትሰማላችሁ። ሙስጠፌ ሙሐመድ ለደራርቱ ቱሉ የላኩት መልእክት አለ፣ እንነግራችኋለን። ለትግራይ ክልል ስለተላከው ረብጣ ገንዘብ አዲስ መረጃ ይዘናል። የዋስትና መብት ውድቅ ስለተደረገበት ተመስገን ደሳለኝና ፍርድ ቤት ውስጥ ስለነበረው ሁኔታ በዝርዝር እንነግራችኋለን። ከእኛ ጋር ስትቆዩ ቻናላችንን subscribe እንድታደርጉ፣ ይዘቶቻችንንም እንድትወዷቸው፣ እንድታጋሯቸውና አስተያየቶቻችሁን እንድትጽፉባቸው በኢትዮጵያዊ ጨዋነት እናበረታታችኋለን። እናመሰግናለን። መንግስት ተቋማትና ቤተ እምነቶችን በማስገደድ የምስጋና ሲል ውሏል። ህገ መንግስቱ ላይ የሃይማኖትና መንግስት ልዩነት የተደነገገ ቢሆንም መንግስት በተደጋጋሚ በሃይማኖት ጉዳይ ዘው ብሎ መግባቱን ተያይዞታል። ቤተ እምነቶችም ቢሆኑ ነፃነታቸውን አሳልፈው ለመስጠት አልሳሱም። ይህንን የተገነዘበው የጠቅላይ ሚኒስትር አብይ አህመድ አስተዳደር ስራቸው ጸሎትና ምስጋና ለሆኑ ቤተ እምነቶች ሳይቀር የምስጋና መርሃ ግብር ማውጣትና ወደ ማስፈጸሙ ተሻግሯል። ትናንት በአማርኛ፣ ትግርኛና ኦሮምኛ ስለ ምስጋና አስፈላጊነት ሲሰብክ የዋለው የጠቅላይ ሚኒስትሩ መልእክት ዛሬ ደግሞ በቤተ እምነቶች፣ የመንግስትና መንግስታዊ ባልሆኑ ተቋማት እንዲሁም በየመንደርና አውራ ጎዳናው ከቀኑ 9 ሰዓት ላይ ሰው ሁሉ እጁን በደረቱ እንዲያደርግ መመሪያ ወርዶ እንዲያመሰግን ተደርጓል። ለመሆኑ ሰው አመስግን ተብሎ ነው ወይስ ማመስገን እንዳለበት አምኖ ፈጣሪውን ማመስገን ያለበት የሚለው ግን አስቂኝ ትዕይንት ሆኖ አልፏል። ፈጣሪን ማመስገን በሚል የተጀመረው ሐሳብም ቆየት ብሎ አገርን ሲታደጉ የከረሙ መሪዎችንም ማመስገን ወደሚል ቀልድ ወርዷል። መሪዎቹ ግን አገርን፣ ሕዝብን ዛሬም ፍዳ እያበሉ ያሉ፣ ማንነት ተኮር የጅምላ ጭፍጨፋና አድሎን ማስቀረት ያልቻሉ ብቻ ሳይሆኑ የሚፈጽሙም ጭምር መሆናቸው ብዙዎች ቁጣቸውን እንዲገልጹ አስገድዷል። ከአልሸባብ ጋር እየተፋለመ ያለውን ኃይል እየመሩ የሚገኙት የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሐመድ በ18ኛው የዓለም አትሌቲክስ ቻምፒዮና አኩሪ ድል ላስመዘገበው የኢትዮጵያ አትሌቲክስ ቡድን የእንኳን ደስ አላችሁ መልእክት አስተላልፈዋል። ርዕሰ መስተዳድሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት እንኳን ደስ አላችሁ ጀግኖቻችን፣ ይህንን ቡድን በኩራት፣ በትህትናና በልዩ ፈገግታ በመምራት ትልቅ ድል ላስመዘገበችው ለአንጋፋዋ አትሌት ደራርቱ ቱሉ ልዩ ምስጋና አቀርባለሁ ብለዋል። ርዕሰ መስተዳድሩ የአገር መከላከያ ሰራዊት ምስራቅ እዝን በጎበኙበት ወቅትም እጅግ ወኔ የተሞላበት ንግግር ማድረጋቸው ተሰምቷል። በንግግራቸው ኢትዮጵያ አትደፈርም፣ ደጀኖቻችሁም ነን ብለዋል። አትሌት ደራርቱ ቱሉ በበኩሏ በአትሌቲክሱ በጋራ ያስመዘገብነውን ድል በሌሎችም መስኮች ከተባበርን ማሳካት እንደምንችል ሁነኛ ማሳያ ነው ብላለች። ቡድኑን በመምራት በድል የተመለሰችው ኮማንደር አትሌት ደራርቱ በአትሌቶቻችን አገራችን ኮርታለች ስትልም ተናግራለች። በውድድሩ የተገኘው ውጤት በሌሎችም መስኮች ከተባበርን ማሳካት እንደምንችል ሁነኛ ማሳያ ነው ስትልም አክላለች። በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ቻምፒዮና ኢትዮጵያ በ10 ሜዳሊያዎች ከዓለም አገራት ሁለተኛ ደረጃን ይዛ አጠናቃለች። ደራርቱ በቤተ መንግስት ባደረገችው ንግግር ስለ ትግራይ ክልል አትሌቶች አንስታ አቅም ያላቸው በርካታ አትሌቶች መኖራቸውን አስታውሳለች። መንግስት ለስፖርቱም ሆነ በአጠቃላይ አገሪቱን በማሰብ መፍትሄ እንዲያመጣም ጠይቃለች። በኢትዮጵያ ከዚህ ቀደም የነበረውን ሁኔታ ስታስታውስ ውጭ ሀገር ሄዶ እስከ መጥፋት የሚደርስ መከፋት ውስጥ እንደነበረች ገልጻ አሁን ነገሮች ማለፋቸውንም አክላለች። ቡድኑ ዛሬ ከስካይላይት ሆቴል በመስቀል አደባባይ፣ 4 ኪሎ፣ ፒያሳ፣ ቸርችል፣ ለገሃር ከዚያም ቤተ መንግስት የደረሰና እጀባ የበዛበት ደማቅ አቀባበል ተደርጎለታል። ለትግራይ ክልል 2.6 ቢሊዮን ብር መላኩ ተሰማ። ለትግራይ ክልል ከሐምሌ 2013 ዓ.ም ጀምሮ እስካሁኑ ሐምሌ አጋማሽ ድረስ 2.6 ቢሊዮን ብር በአየር ትራንስፖርት መላኩን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ከ1 ሚሊዮን ሊትር በላይ ነዳጅ በየብስ ትራንስፖርት ወደ ክልሉ እንደተጓጓዘም ተገልጿል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር ደበበ ዘውዴን የጠቀሰው የኢትዮጵያ ፕሬስ ድርጅት በትግራይ በሰው ሰራሽ አደጋ ጉዳት የደረሰባቸው ዜጎች ድጋፍ እየተደረገላቸው ይገኛል ብለዋል። የፌዴራሉ መንግስት አሸባሪ ብሎ ለፈረጀው ህወሓት የረብጣ ገንዘብን በእርዳታ መልክ እየላከ መልሶ የሚያዋጋ አካል ከሆነ ሰነባብቷል። መንግስት የሚልከው እርዳታ በህወሓት ታጣቂዎች እንደሚታገትና እርዳታው ለጦርነት መመልመያ እየዋለ መሆኑን አረጋግጫለሁ ሲል ቢደመጥም በህወሓት ስር ለሚተዳደረው ትግራይ ክልል በጀት ከመመደብና ቢሊዮን ብሮችን ከመላክ አልቦዘነም። የዓለም ምግብ ፕሮግራም የኢትዮጵያ ቅርንጫፍ በበኩሉ በትዊተር ገጹ ባሰፈረው መልእክት ለ4.7 ሚሊዮን ሕዝብ የሚሆን 80 ሺህ ሜትሪክ ቶን ምግብ ወደ ህብረተሰቡ ክፍሎች ለማዳረስ 1 ሚሊዮን ሊትር ነዳጅ እንደሚያስፈልግ ገልጿል። ከዚህ ውስጥም ግማሽ ያህሉ ወይም 500 ሺህ ሊትሩ ከኢትዮጵያ መንግስትና አጋሮቹ በመገኘቱ እርዳታውን የማድረሱ ስራ እንደሚከናወንም ጽፏል። ሆኖም የትግራይ መገናኛ ብዙሃን ተቋማት በዘገባቸው የዓለም ምግብ ፕሮግራም በትግራይ ላይ ባጋጠመው የነዳጅ እጥረት ምክንያት ሰብአዊ ቀውሱን መፍታት አልተቻለም ብሏል ሲሉ ሐሰተኛ መረጃን በማሰራጨት ላይ ናቸው። የህወሓት ድምፅ የሆነው ድምፀ ወያኔ የዓለም ምግብ ፕሮግራም በይፋዊ ትዊተር ገጹ ይዞት በወጣው ተቋሙ ከሳምንት ገደማ በፊት ባወጣው የተሳሳተ መረጃ በትግራይ አጋጥሞ የነበረው የረሃብ አደጋ ተቀልብሷል በሚል ያሰራጨው መረጃ ጋር የሚጣረስ መረጃ ይዞ ብቅ ብሏል ሲል በክልሉ የታየውን አዎንታዊ ለውጥ ለመቀበል ተቸግሮ ታይቷል። የኢትዮጵያ ንግድ ባንክ 27.5 ቢሊዮን ብር አተረፍኩ አለ። በአሁኑ ወቅት የባንኩ የካፒታል መጠን 59.11 ቢሊዮን ብር መድረሱን የባንኩ ፕሬዝደንት አቶ አቤ ሳኖ ገልጸዋል። አጠቃላይ ሀብቱ ደግሞ ከ1.2 ትሪሊዮን ብር በላይ መሆኑን የገለጸው ባንኩ 1824 ቅርንጫፎችና 70 ሺህ ሰራተኞች እንዳሉትም ነው በበጀት ዓመቱ አፈጻጸሙ የገለጸው። ለሀገሪቱ ኢኮኖሚ በተለይም ለግብርናው ዘርፍ ለማዳበሪያ ግዢ ብቻ ወደ 60 ቢሊዮን ብር በማዋል የላቀ አስተዋጽኦ ማበርከቱም ተገልጿል። ባንኩ ባለፈው ህዳር ባወጣው መረጃ መሰረት ለግሉ ዘርፍ፣ ለግብርና፣ ለመንግስት የልማት ድርጅቶች ከ100 ቢሊዮን ብር በላይ ብድር ለመስጠት መዘጋጀቱን መግለጹ ይታወሳል። የኢትዮጵያ ንግድ ባንክ በ2013 በጀት ዓመት ከ20 ቢሊዮን ብር በላይ ትርፍ ማግኘቱን መግለጹ ሲታወስ የዘንድሮው ደግሞ የ7.5 ቢሊዮን ብር ጭማሪን አስገኝቶለታል። ይህም አገር ጦርነት ውስጥ ከርማና ምጣኔ ሀብቱ ተደቁሶ ባለበት እውነታ የተገኘ ከፍተኛ ትርፍም ሆኗል። በተመሳሳይ የመንግስት የልማት ድርጅት የሆነውና ብቸኛው የቴሌኮም አገልግሎት አቅራቢ ሆኖ የዘለቀው ኢትዮ ቴሌኮም በበጀት ዓመቱ 61.3 ቢሊዮን ብር ገቢ ማግኘቱን አስታውቋል። ከግንቦት 18 ጀምሮ በግፍ ታስሮ የሚገኘው ጋዜጠኛ ተመስገን ደሳለኝ የዋስትና መብቱ በጠቅላይ ፍርድ ቤት ውድቅ ተደረገ። አቃቤ ሕግና ፖሊስ ከዚህ ቀደም የተፈቀዱለትን የዋስትና መብቶች ለመተግበር አሻፈረኝ ብለውና የተለያዩ ክሶችን እየደራረቡ እስር ላይ ያከረሙት ጋዜጠኛ ተመስገን የዋስትና መብቱ ሲከለከል በችሎቱ የተገኘው ሕዝብ ከፍተኛ ሐዘን ውስጥ ገብቶ ተስተውሏል። ተመስገንም ውሳኔው ሲነበብ ጭንቅላቱን ሲነቀንቅ፣ ታዳሚውም እንባ ሲያፈስ ታይቷል። ጋዜጠኛ ተመስገን ደሳለኝና ታዲዮስ ታንቱ በፌዴራል ከፍተኛ ፍርድ ቤት የተፈቀደላቸው ዋስትና በጠቅላይ ፍርድ ቤት መከልከሉን ተከትሎ የግፍ እስረኞቹ በወህኒ እንዲቆዩ ተገደዋል። በሁለቱም ጉዳይ የመሃል ዳኛው ሁለቱም በዋስ እንዲወጡ ሲሉ የልዩነት ሀሳብ አንስተው ነበር። አቃቤ ሕግ የዋስትና መቃወሚያውን ሲያቀርብ የሀገር መከላከያ ሰራዊት ጋዜጠኛ ተመስገን በዋስ ቢለቀቅና ወጥቶ እንደተለመደው ፍትህ መጽሔት ላይ መጻፉን ቢቀጥል እርምጃ ወስድበታለሁ ሲል ማስፈራራቱን መግለጹ የሚታወስ ነው። በተያያዘ ዜና ከፖሊስ ጋር በነበረው የግል አለመግባባት ቂም ተይዞበት ከ15 ቀናት በላይ ወህኒ እንዲቆይ በፖሊስ እምቢባይነት ታስሮ የነበረው የአልአይን ኒውስ ጋዜጠኛው አላዛር ተረፈ የዋስትና መብት በጠቅላይ ፍርድ ቤት በኩልም እንዲከበርለት ተወስኖለታል። የተወደዳችሁ ቤተሰቦቻችን፣ አብራችሁን ስለቆያችሁና ቻናላችንን subscribe ስላደረጋችሁ፣ ይዘቶቻችንንም ስለወደዳችሁ፣ ስላጋራችሁና አስተያየቶቻችሁንም ስለጻፋችሁልን በኢትዮጵያዊ ጨዋነት ዝቅ ብለን እናመሰግናለን። አብሮነታችሁ የብርታታችን መሰረት ስለሆነ አብረን እንድንዘልቅም እንጠይቃችኋለን። የዛሬውን አበቃን። በቸር ቆዩልን።